ልጅ አይደለችም። ኧረ ተይ ተረጋጊ።
ከዚህ አልፈልግም ይሉኝ ያልኳችሁ አይደል እንዴ እናንተ?
እሺ ለምን አትረጋጊም? እኛ እንትን እንላለን።
እኔ ምንም አልፈልግም ብዬ ካልነበረ እኮ እኔ ምንም አልፈልግም ብዬ በዛ ሁሉ ስቃይ ልሞት ደርሼ ህይወቴን ልነጠቅ ደርሼ እንኳን ወልጃት ዛሬ ከኔ ጋር የለችም ልጄ።
እየደረሰብን ስላለ ጉዳይ ፍቅር ችግር የለውም።
በግፍ ተነጠቅኩኝ ልጄን። ምን ብዬ ላውራ? ይሄ ለማንስ ይወራል? እኔ ግራ ገባኝ ሁሉም ነገር።
በገዛ እህቴ ልጄን ተነጠቅኩኝ ስትይ ትንሽ ግራ ያጋባል።
በቃ በቀላሉ ገንዘብ ማግኘት ነው የምትፈልገው፣ መልፋት አትፈልግም። ያ ስል ያው ቃሉን ማውጣት ደስ ባይልም ይሄ ከወንዶች ጋር መስራት የምን በስራ መቆሸሽ ነው። ታዩ እንደውም እንደዚህ አትስሪ፣ እኔን ተከተኝ፣ እኔ የምልሽን ብትሰሚኝ እንደውም ጥሩ ህይወት እንኖራለን ምናምን ትለኝ ነበረ። እርግዝናዬን ያወቅኩ ሰዓት እሷም ለካ እርጉዝ ነበረች፣ ከዛ ሰው እርጉዝ እንደሆነች ነገረችኝ ምናምን። ካረገዘች 2 ወር ምናምን ሊሆናት ሲል እንደማትፈልገው ልጁን መውለድ፣ በቃ ልጅ መውለድ አልፈልግም፣ እኔ በዚህ እድሜ ልጅ ወልጄ እንትን መሆን አልፈልግም፣ ላስወርደው ነው አለችኝ ማለት ነው። መታ ፎቶ እያነሳች ትልክለት ነበረ፣ video call ደውላ ታወራው ነበር፣ ታሳየው ነበር ልጅህ እያለች ማማ ማለት ነው።
ልጅ ይዛ ማለት ነው።
የኔን ልጅ ይዛ በትክክል።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በልዩ ቅናሽ የግሎ ያድርጉ። ባለ አንድ መኝታ በ304,449 ብር፣ ባለ ሁለት መኝታ 554,627 ብር፣ ባለ 3 መኝታ 641,990 ብር እንዲሁም ባለ አራት መኝታ በ807,450 ብር ቅድመ ክፍያ ብቻ። እርስዎ 40%ቱን በ3 ዓመት ተኩል ውስጥ ከከፈሉ እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ቁጥር ይደውሉ።
ያኔ እሱ ሲሄድ እርጉዝ እንደነበረች ነው የሚያውቀው። ወልዳ እንትን እንዳለች ነው የሚያውቀው። ብቻ ምንም የሚያውቀው ነገር የለም። ልጁ ልጅ እንዳለው ነው፣ ሚስት በቃ ሚስት እንበለው ሚስት እንዳለው ነው የሚያውቀው። የምን ልጅ ነው የምታወሪው? በቃ ካለችው ጭራሽ የኔ ልጅ ናት፣ እንደውም የምን ልጅ ነው የምታወሪው እንዴ? ይሄ እስከ እኔ ልገልሽ እችላለሁ ብላ አስፈራርታኝ ታውቃለች።
ለምን ተስማማህ ነው በዚህ ድራማ ራሱ እንዲህ አይነት ነገር በማድረግ ለምን ተስማማህ?
አልተስማማንም። የእናት የአባቷ ልጅ ናት። ስለዚህ ልጅቷን በዚህ ደረጃ ትሸጣታለች ብለን አላሰብንም።
እና እኔ ፈራሁት ምንድነው እገልሻለሁ ከዚህ በኋላ አይደለም እንደዚህ ማሰብ በቃ መሞከር እንኳን አትችይም አለችኝ። እኔ ልጄ ላይ ጨክኜ አይደለም፣ እሱም ልጁ ላይ ጨክኖ አይደለም። አንድን ነገር አንዳንዴ ካልደረሰብህ ማትረዳው ስሜት አለ። በጣም ብዙ መንገድ መሄድ ፈልገናል። በጣም ብዙ ነገር ማድረግ ፈልገናል፣ ግን አልቻልንም። አንዳንዴ አልፎ ተርፎ እንደውም ልጅሽንም ገድዬ ሞተችብኝ ብዬ በቃ ሁሉም ነገር ይቀራል። ምን ታመጫለሽ የምትለኝ እና ምን ታረጋለህ አንተ እንኳን ብትሆን ምን ታረጋለህ? እስኪ ንገረኝ።
ይኸውልሽ እናውራ። እንዴት ነህ? ሰላም ነው አባ?
ከእኔ ጋር ጨርስ።
ከእሱ ጋር ልናወራ ነው የመጣ ነው። አትጋፊ፣ አትጋፊ። ስለዚህ
አንተ የማታውቀው ነገር አለ። እኔ ጋር
ቁጭ ብለን እናውራ። ቁጭ ብለን ብናወራ አይሻልም? በሰላም ብናወራ አይሻልም?
ከእኔ ጋር አውራ፣ ከእኔ ጋር ጨርስ። ምንድን ነው ካሜራ ይዘህ ምናምን ነው የምትመጣው?
ይኸውልህ እናውራ በቃ።
ማን ስለ
ስለዚህ ይህንን ቤተሰብ የሚመለከት ነገር
እሱን ምንም የሚመለከተው ነገር የለም። እሱ የስራ ሰው ነው። አሁን ነው የመጣው።
ምንድን ነው ምንድን ነው? ዝም ብለን የምንወጣው? ዝም ብለን ውጡ ስላልሽ ዝም ብሎ ይወጣል? የሰራሽውን ታውቂው የለ?
ምንም የሰራሁት ነገር
ይኸውልህ አንተ በጣም ብዙ ማታውቀው ነገር አለ። ያልተሰማ ያልታየ ነገር እንጂ ያልተደረገ ምንም ነገር የለም። የዛሬው ባለታሪካችን ይዘውልን የመጡት ታሪክ ተመሳሳይ ነው። ሰላም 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 ሰላም፣ ውድ ዱካሾ ቤተሰቦች እንደምን ከረማችሁ? ሰላም ደስታና ፍቅር ለእናንተ ይሁን እያለን የዛሬው ፕሮግራማችን ተጀመረ ማለት ነው። ሁልጊዜም እንደምንለው ያልደረስንበት፣ ያላየነው፣ ያልሰማነው እንጂ ያልተደረገ ምንም ነገር የለም። ዛሬ የሰማሁት ታሪክ ይህንን እውነት በድጋሚ እንዳስታውስ ያደረገኝ ነው። እጅግ በጣም የሚገርም ታሪክ ነው የሰማነው። እንዲህም ይደረጋል እንዴ? በዚህ ልክም ይታሰባል እንዴ? በዚህ ልክስ ክፉ መሆን ይቻላል ወይ የሚያስብል ታሪክ። ባለ ታሪካችን ከቀናት በፊት ወደኛ ቢሮ ደወለ። ደዋዩ ሚስቴ ላይ የተሰራው ግፍ፣ እኛ ላይ የተሰራውን ግፍ የትም ብትፈልጉ አታገኙትም። እጅግ በጣም ግፍ ተሰርቶብናል። ከምታስቡት በላይ ተበድለናል። የሰው ልጅ በዚህ ልክ መክፋት ይችላል ወይ? ክፋትስ በዚህ ልክ መግፋት ይችላል ወይ? የሚል ጥያቄ ነው የጠየቀን። የገዛ ልጃቸውን የተነጠቁት ባልና ሚስት ናቸው የዛሬ ባለታሪኮቻችን። ከነሱ ጋር ነው ቆይታ የምናደርገው። ታሪኩ ምንድን ነው? ምንድን ነው ያጋጠማቸው? እንዴትስ ልጃቸውን ሊነጠቁ ቻሉ?
በገዛ ዘመዳችን በቅርብ ሰዋችን ልጃችንን አጥተን እየኖርን ነው ይሉናል። እስቲ እንግዲህ ዛሬ ታሪኩን ከነሱ የምንሰማ ነው የሚሆነው። እስከ መጨረሻ ድረስ ከኛ ጋር አብራችሁ ከሆናችሁ ይህንን አስገራሚ ታሪክ የምትሰሙት ይሆናል። እኛም ሁልጊዜ እንደምናደርገው ወደ መፍትሄ የምንሄድ ነው የሚሆነው። ባለታሪካችን ከካሜራ ጀርባ ይገኛል። እናንተ ይህንን ቪዲዮ share፣ like፣ comment እና subscribe እያደረጋችሁ እሱ ወደዚህ ይመጣና ታሪካቸውን ከነሱ የምንሰማ ይሆናል። እንኳን ደህና መጣ። ሰላም ነው? እንዴት ነህ? አለን አለን። ወደ ቤት ገብተን ታሪኩን ብትነግረን ይሻላል መሰለኝ። እዚህ በጣም ብዙ ሰውም አለ፣ ግርግር።
እኔ ነኝ ፍቅር።
ሰላም፣ እንዴት ነሽ? ሰላም ነው አለን። እሷ ናት።
አዎ ከኔ ጋር ነው የመጡትና ስለደረሰብን ጉዳይ በደንብ ዘርዝሬ ነግሬያቸዋለሁ። በእነሱ በኩል መፍትሄ ይገኛል ብዬ ስላሰብኩኝ ይዣቸው መጥቻለሁ።
የምን ጉዳይ? ስለምን ጉዳይ?
ስለደረሰብን ጉዳይ።
እኔ ምንም አልፈልግም ብዬ
እየደረሰብን ስላለ ጉዳይ ፍቅር ችግር የለውም።
እኮ እኔ ምንም አልፈልግም ብዬ
ከእነሱ ጋር ስለተነጋገርን በእነሱ በኩል
Okay፣ አልተስማማችሁም ነው? እኔ እኮ ለእሷም ነግራት ይኸውልሽ፣
በፍጹም ግድ የለሽም።
ይኸውልህ የእኔ ወንድም፣ እኔ ምንም ነገር እንደማልፈልግ ከማንም ጋር ንክኪ እንደማልፈልግ ነግሬዋለሁ።
ፍቅር ግድ የለሽም። ፍቅር ግድ የለሽም።
አይደለም እናንተ እህቴ እንኳን ክዳኛለች። አልፈልጋችሁም።
አይደለም አይደለም፣ ግድ የለም ፍቅር አይደለም።
ከፈለክ መሄድ ትችላለህ። በቃ እኔ አልፈልግም።
ቆይ ቆይ፣ ተረጋጊና ተረጋጊና እንትን
ነገርኩህ እኮ ወንድሜ።
እናውራ። ችግር
ይኸውልሽ
አንተ ለምንድን ነው እንደዚህ ሰው የምታመጣብኝ?
ችግር የለውም።
እናንተ ለምንድን ነው የማትሄዱት? አንተ ምንድን ነው የምታደርገው?
ይኸውልሽ እያንዳንዱን ነገር ነግሬያቸዋለሁ።
እዛ ጋር? ልታሳብደኝ ነው?
በፍጹም በፍጹም አይደል፣ ቁጭ ብለን እንነጋገር።
እኮ ምንድን ነው ችግር? ምንም ቁጭ ብለን የምናወራው ነገር የለም።
ግድ የለም ግድ የለም።
ስንት ዓመት ይኸው እናንተ ፍረዱ። ልጄን ወስደው እኔ ምንም አልፈልግም።
ግድ የለሽም።
በቃ ሂዱልኝ ከዚህ
ግድ የለሽም። መፍትሄ ይገኛል ብዬ አስባለሁ።
ቆይ ቆይ ቆይ፣ ተረጋጊ፣ ተረጋጊ።
አትዝጊው ፍቅር አትዝጊው፣ በእናትሽ
ተረጋጊ።
በቃ እኔ አልፈልግም።
ይኸውልሽ ቆይ ተረጋጊ፣ ተረጋጊ።
ምንም አልፈልግም። ተውኝ፣ ተውኝ፣ በቃ ተውኝ።
ግድ የለሽም።
ተረጋጊ፣ ተረጋጊና እናውራ።
እሺ ተረጋጋ። ምን እናውራ?
ችግር የለውም። መፍትሄ የምናገኝለት ጉዳይ ነው።
በመነጋገር መፍትሄዎች ይመጣሉ።
ስለዚህ ዝም ብለን እንትን እንበል።
እኔ እኮ ገባችሁ።
ተረጋጊ።
በቃ ተውኝ። እኔ ምንም አልፈልግም ከእናንተ።
ይኸውልሽ ተረጋጊ።
የገዛ እህቴ እንኳን ልጄን ወስዳብኛለች። እኔ እንደው ምን ይሻለኛል?
አይደለም፣ ፍቅር ግድ የለሽም።
አንተ ግን ለምንድን ነው የማትሰማኝ?
አይደለም፣ በፍጹም።
እዚህ ቤት ቆይ አልፈልግም፣ በቃ አልፈልግም።
ለእኔም ልጄ እኮ ናት። ለእኔም ልጄ እኮ ናት።
አንተ አምጣ ወልደሃል እንደ አልፈልግም፣ በቃ ተውኝ።
በፍጹም በፍጹም ግድ የለም።
እሺ ለምን አትረጋጊም?
ተረጋጊ፣ ተረጋጊ፣ ተረጋጊ። ቆይ ቁጭ ብለን እናወራለን። ግድ የለም።
በቃ ከዚህ አልፈልግም።
ተረጋጊ።
ሂዱልኝ አልኳችሁ አይደል እንዴ እናንተ?
እሺ ለምን አትረጋጊም? እኛ እንትን እንላለን።
ለእኔም ልጄ ናት።
እሺ አንተ አቁመው፣ ተው፣ ቆይ ተረጋጊ።
እየሰማሽኝ ለእኔም ልጄ ናት።
ቆይ አቁመው።
ተረጋጊ።
እሺ ትንሽ የተረዳሽም መሰለኝ። ማለት እዚህ የመጣ ነው ለአንቺ መፍትሄ ለመስጠት ነው። አውቃለሁ ብዙ ነገር እንደለፋሽ ብዙ እንደሞከርሽ ሰምቻለሁ። ታሪክሽን ሰምቼ ነው የመጣሁት። ግን ደግሞ ተረጋግተሽ ታሪኩን ብትነግሪን መፍትሄ እናገኛለን።
እኔ ያው ነግሬያችኋለሁ ስላለኝ ነው። እውነት በጣም ብዙ ጊዜ ሞክሬያለሁ፣ ምንም ማድረግ አቃተኝ። ይኸው በቃ ለስንት ዓመት እኔ ልጄን አጥቼ ስንት ስንት ስቃይ አይቼ ያሳደግኩትን ልጄን አጥቼ እየኖርኩ ነው። እኔ ማንም መፍትሄ የሚሰጠኝ አልመሰለኝም። እናንተንም እንደዛ ያደረኳችሁ በቃ ምንም መፍትሄ የሚሰጡኝ ስላልመሰለኝ ነው። እንዴ ስንት ጊዜ ኧረ ተወኝ እስቲ። በልጅ እውነት በልጅ አትፈተን፣ ከባድ ነው በልጅ መፈተን። እኔ በጣም ነው የከበደኝ። ምን ያክል እንደከበደኝ ያውቃል። ያው ቀን ማታ እያለቀስኩ ነው የምውለው። አንድ ቀን ሰላም አግኝቼ አላውቅም። ልጄ ካሁን ካሁን የሆነ ነገር ሆነብኝ እያልኩ እንዲሁ ስሰቃይ፣ ኧረ እንደው እኔስ ጭንቅ ነው ያለኝ እንደው።
ያለው ፍቅር ግድ የለሽም። ችግር አያሳስብሽ። ከእነሱ ጋር ብዙ ነገሮች ተነጋግረናል። ለብዙ ሰዎች መፍትሄ ሰጥተዋል። ስለዚህ ምንም አያሳስብሽ። ጉዳዩን ቀስ ብለሽ ተረጋግተሽ ንገሪያቸው።
አዎ እኔ ከአንቺ የምፈልገው በቃ
በእነሱ በኩል መፍትሄ ይገኛል ብዬ ስላሰብኩ ነው ይዣቸው የመጣሁት። ስለዚህ ልጅቷ የጋራችን ነች። ምንም አያሳስብሽ። ተረጋግተሽ እያንዳንዱ ነገር ንገሪያቸው። አይዞሽ ፍቅር አይዞሽ።
እኔ እንግዲህ የምታደርጉትን አድርጉ። እኔ እንደዚህ እንደዚህ ነው ብዬ ማውራት ራሱ ከብዶኛል። በቃ እኔ ለመጣ ሰው ሁሉ አውርቼ ማንም መፍትሄ ሰጠኝ የለም። የእናንተን ራሱ በጣም በቃ ብዙ ነገር ብሎ ስላሳመነኝ ነው የሰማኋችሁ እንጂ ጭራሽ ተስፋ እየቆረጥኩኝ ነው። አሁን አሁን ምንም በቃ መፍትሄ እያገኘሁ አይደለም በዚህ ጉዳይ። ምን እንደማደርግ ግራ ገባኝ። ለማና ቤት ይባላል። ወደዛ ሄድኩ ወደዚህ ሄድኩ፣ በቃ ግራ ገብቶኛል በእውነት። እኔ በልጅ አትፈተኑ ምንም ልላችሁ አልችልም ከዚህ በላይ።
የአንቺ ጉዳት ይሰማኛል። እኔም ተጎጂ ስለሆንኩኝ ማለት ነው። ልጅቷ የጋራችን ናት፣ ግድ የለም። አንቺ ጋር ያለው ስሜት እኔም ጋር አለ። ነገር ግን እነዚህ ሰዎች ለብዙ ሰዎች መፍትሄ ሆነዋል፣ ለብዙ ሰዎች መድኃኒት ሆነዋል። ስለዚህ ከእነሱ ጋር ተነጋግረን ስለመጣን እያንዳንዱ ነገር አንድ በአንድ ንገሪያቸው። ምንም የሚያሳስብሽ ነገር የለም።
አዎ፣ እኛ የምንችለውን ሁሉ እናደርጋለን። አይተሽ ከሆነ እኛ ለተበደሉ ሰዎች ለመድረስ ነው ጥረት የምናደርገው እና አውቃለሁ በጣም ልብ የሚነካ ታሪክ ነው የሰማሁት። እንደዚህ የሚደረጋል ወይ፣ እንደዚህ አይነት ሰው አለ ወይ የሚያስብል ነው። አውቃለሁ፣ ጉዳትሽንም በደንብ እረዳለሁ። ግን አሁን በቻልነው መጠን ማድረግ የምንችለው አንቺ በጥሞና ተረጋግተሽ ታሪኩን ነግረሽን ምንድነው የተበደልሽው የሚለውን አውቀን ከዛ በኋላ መፍትሄ እንፈልጋለን እና ለዚህ ተረጋግተሽ ታሪክሽን ንገሪን። ስሜታዊ እንደሚያደርግም ይገባኛል። ምንድን ነው የተፈጠረው የሚለውን ማወቅ ነው እንግዲህ የምንፈልገው።
ይኸውልህ የእኔ ወንድም፣ በቃ እኔ እንዴት ነው፣ ልጅ ካለ ስለ ልጅ ይገባሃል። ሚስት ካለ ልጅ እንዴት እንደሚወለድ፣ እንዴት ስቃይ ውስጥ ተገብቶ እንደሚመጣ ታውቃለህ። እኔ ይገርምሃል፣ ልጄን ስወልዳት በጣም ተሰቃይቼ ልሞት ደርሼ ነው የወለድኳት። ሰው በቃ አተርፍም ትሞታለች ሲባል ማለት ነው። እና በዚህ ድህነት ላይ አስበው፣ የምትበላው የምትጠጣው አለ። በዛ ሁሉ ስቃይ ወልጃት፣ በዛ ሁሉ ስቃይ ልሞት ደርሼ፣ ህይወቴን ልነጠቅ ደርሼ እንኳን ወልጃት ዛሬ ከኔ ጋር የለችም ልጄ። በስንት መከራ በስንት ስቃይ ያገኘኋትን ልጄ አስበው። ማለት የልጅ ነገር እኔ በጣም በቃ ከባድ ነው። በመከራ በስቃይ ያገኘኋት ልጅህን፣ አንድ ልጅህን ስትቀማ ምን ያክል ከባድ እንደሆነ፣ የልጅ ነገር ከባድ ነው በጣም። እኔ አስበው ህይወቴን ላጣ ነበር ለእሷ ብዬ። ዛሬ ግን ከኔ ጋር የለችም። የምትበላውን እያጣች ሰው ቤት እየሰራው እየተንከራተትኩ ያሳደግኳት ልጄ ዛሬ ከኔ ጋር የለችም። በግፍ ተነጠቅኩኝ ልጄን። ምን ብዬ ላውራ? ይሄ ለማንስ ይወራል? ቆይ እኔ ግራ ገባኝ ሁሉም ነገር። ኧረ እንደው እስቲ ተወኝ።
እሺ፣ እንግዲህ ታሪክሽን አሁንም ደግሜ የምነግርሽ ነገር ያው ሁሉንም ነገር ሰምተን ስለመጣን ተረጋግተሽ ከመጀመሪያ ጀምሮ ያለውን ታሪክሽን እናውራ። ትንሽ እንድትረጋጊ ጊዜ ልስጥሽና እንደዛ እናድርግ አይደል? ተረጋጊና እንትን ብንል ይሻላል። ታሪኩን ከመጀመሪያ እስከ መጨረሻ እንዴት ነው የተፈጠረው፣ እንዴት ነው ልጅሽን ያጣሽው፣ እንዴ ማን ነው የነጠቀሽ የሚለውን በደንብ እንሰማለን። እስቲ እነሱ እስኪረጋጉ አንተም እንትን በልልኝ እስቲ። እሺ፣ አሁን የተረጋጋሽ ይመስለኛል አይደል? እንደው ከእናንተ ታሪክ ብንጀምር ብዬ አሰብኩኝ። እንዴት ነው የተዋወቃችሁት? ወደ ትዳርስ የገባችሁት? ልጅ እስከ ማፍራት የደረሳችሁት በምን አይነት መንገድ ተዋውቃችሁ፣ በምን አይነት መንገድ ሄዳችሁ ትዳር ውስጥ ገብታችሁ የሚለውን እስቲ አጫውቺን።
እሺ፣ ያው እንግዲህ እንትን ነበረ፣ እኔ ያው ሰው ቤት ተመላላሽ ሰራ ነበረ ከእሱ ጋር በምገናኝ ጊዜ ማለት ነው። እሱ ደግሞ እኔ በምሰራበት ቤት የሆነ የሚሰራ ፎቅ ነበረ እና በኮንስትራክሽን ስራ ምናምን በዛ መጣ ግቢ ማለት ነው። እና በቃ ያኔ ለሰራተኞች ምግብ እሰጥ ነበር ምናምን፣ ይበልጥ ግን ለሱ ነበር፣ እኔ እንጃ ልቤ ወደ እሱ ነበረ የሚያደላው እና ምግብ እሰጠው ነበረ። አንዳንድ ነገሮችን የሚፈልገውን ነገር ብቻ አደርግለት ነበር ወዲያው። ከዛ በቃ በጣም በዛ መሀል መግባባት መጣ። በጣም ተግባባን እና በቃ ብዙም አልቆየንም፣ እንደውም ትንሽ ጊዜ ምናምን ነው የቆየነው። በጣም ተግባባን። እኔም ያው እንዳልኩ ተመላላሽ ነው የምሰራው። የሆነች ድክም ያለች ቤት ተከራይቼ ነበረ የምኖረው። እሱንም ያው እንዲቀርቤ ሳውራው ነገረኝ ያለውን ነገር፣ ተከራይቶ እንደሚኖር፣ እንደዚህ ስራ እንደሚሰራ ምናምን ነገር ነገረኝ። እኔም ያለውን ነገር አጫወትኩት። ከዛ መፈላለግ ጀመረን እርስ በርስ ማለት ነው። እዛም እንገናኛለን ከስራ፣ እኔም ቀን ሰርቼ ስመለስ አገኘዋለሁ። ብቻ እንደዚህ መገናኘት መጣ። በመካከላችን ግንኙነቶች መፈጠር ጀመሩ ማለት ነው። ያው ግንኙነቶች ስል በቃ ወደ ፍቅር አመራን እና በዛ መሀል ሁለታችንም ያው እንዳልኩ ቤት ተከራይተን ነው የምንኖረው። ከኔ ቤት የእሱ ቤት ይሻላል ማለት አሪፍ ነው። በቃ እኔ ያው ገቢም ትንሽ ስለነበረ በጣም ትንሽዬ አንገት ማስገቢያ ምናምን ነበረ ተከራይቼ የምኖረው እና አወራንበት ቁጭ ብለን፣ ሁለታችንም የምንሰራው ስራ እንደዚህ እንደዚህ ነው። በዛ ላይ ደግሞ ተፈላልገናል። እኔም ለሱ ጥሩ ስሜት አለኝ፣ እሱም ለእኔ ጥሩ ስሜት አለው እና ያን ያን ካወራን በኋላ በቃ አንድ ላይ እንኑር፣ ለሁለት ቤት የቤት ኪራይ ከምናወጣ ለምን አንድ ላይ አንኖርም? እኔ ለዛ ቤት የማወጣውን ወጪ ቢያንስ ለቤታችን አንዳንድ ነገር እናደርግበታለን ብለን ተስማማን ማለት ነው። ከዛ በቃ ምንም አላደረግንም። እኔ መጣው እሱ ቤት፣ የነበረኝም ነገር ትንሽ ነበረ። እሱን ይዤ መጣው ማለት ነው እሱ ጋር። ከዛ እሱ ጋር ገባሁኝ፣ መኖር ጀመርን። ብቻ የሆነ ደስ የሚል ፍቅር ነው ያለን። እኔም በጣም ነው የምወደው፣ እሱም በጣም ነው የሚወደኝ። ያለችንን ነገር አብቃቅተን ነው የምንኖረው። አንድም ቀን ክፉ ነገር ተናግሮኝ አያውቅም። በጣም ጥሩ ሰው ነው እና በዛ መሀል ደግሞ ልጅ መጣ።
አረገዝኩኝ። ያው እኔ ሳረግዝ ብዙ ምን ያልሰራም እሱ ነው የሚሰራው ስራ። ችግር ይኖራል በእርግጥ በአንዴ አያልፍልህም ነገሮች እንትን ሲሉና ትንሽ ከባድ ጊዜ ነበር። በእርግጥ በተለይ ማማን ካረገዝኳት በኋላ ትንሽ እንትኖች ነበሩ፣ ችግሮች ነበሩ በመካከላችን። ከአንድ ሰው ብቻ ነበር ሁሉም ነገር የሚመጣው። እኔ የምታመም ነበር፣ በጣም እታመም ነበረ። በጣም ከባድ ጊዜ ነበር ለእኔ የእርግዝና ወቅት በጣም ከባድ ጊዜ ነበረ ከምል በላይ። እና በዛ በዛ መሀል ወሬም ደረሰ እና ማማን ልወልዳት ሐኪም ቤት ምናምን ነገር ገባሁኝ። ለእኔ ከባድ ጊዜ ነበር። ያ በስመ አብ የሆነ በህይወት ትተርፋለችም አልተባልኩኝም ነበረ። በጣም ከባድ የምጥ ጊዜ ነበረኝ። ብቻ እግዚአብሔር ይመስገን እንደምንም እግዚአብሔር ረድቶኝ በሰላም ተገላገልኩኝ። ከዛ በኋላ የተወሰኑ ህመሞች ቢኖሩብኝም ደህና ጤነኛ ልጅ አሳቅፎኛል እግዚአብሔር ይመስገን። እና ከዛ በኋላም በቃ እኔም ከህመሜ አገግሜ እንደምንም እንትን ብዬ ተነሳው የድሮ ኑሯችን ቀጠለ ማለት ነው። እግዚአብሔር ጥሩ ልጅ ሰጥቶኛል፣ ንጹህ ልጅ ሰጥቶኛል፣ ጤነኛ ልጅ ሰጥቶኛል። እና ያው በጥሩ ሁኔታ እየኖርን ነበር። እንግዲህ አሁን ጊዜው ከፍቶ ልጄን እስክቀማ ድረስ።
እንደው አንተም እስቲ ንገረን፣ እንዴት ነው የቤተሰብ background ኣችሁ? እናንተስ ወደ ትዳር የገባችሁበት ሁኔታ፣ እንደውም የፍቅር ጥያቄው ራሱ ከማን ነው የመጣው የሚለውን እስቲ ንገረን።
ያው አብዛኛውን ነገር ባለቤቴ ተናግረዋለች። በኮንስትራክሽን ስራ ላይ ነው የተገናኘነው። እኔ እዛ የቀን ስራ ነበረ የምሰራው፣ እሷ ደግሞ እዛ ለሰራተኞች ምግብ ነበረ የምታድለው የምትሰጠው እና በአጋጣሚ ተገናኘን። በሚገርም ሁኔታ እዛ ኮንስትራክሽን ላይ እየሰራሁኝ ማለት ነው በቃ አየኋት፣ በጣም ወደድኳት እና ምንድነው በአይምሮ የነበረው በቃ ይህችን ሴት ባገባት ለህይወቴ አጋዥ ትሆናለች የሚል እምነት አደረብኝ። ቀርቤም ሳያት ብዙ ነገሮቿ በቃ ወደ እኔ ያደሉ ናቸው። በጣም እንደወዳት እንዳፈቅራት አብሬ እንድኖር ያስገደዱኝ በርካታ ነገሮች አሉ። ከዛ ውስጥ በጣም በሚገርም ሁኔታ ባሌላት አቅም ለእኔ ያላት ስሜት በጣም እንደወዳት አብሬያት እንድኖር ካደረጉኝ ምክንያቶች አንዱ ነው እና በጣም አይገለጽም የእሷ ጉዳይ። እና ጥያቄውን ያቀረብኩት በነገራችን ላይ እኔ ነኝ። የፍቅር ጥያቄው ነው ከእኔ ነው የመጣው። እንደዚህ እያለን መጨረሻ ላይ ያው እኔ ወደ ነበርኩበት ቤት መጣች፣ ተጠቃለልን ማለት ነው። አብረን መኖር ጀመርን። ከዛ በኋላ ማማ ተወለደች፣ መጀመሪያ ልጃችን ተወለደች። ስትወለድ እንግዲህ በጣም በርካታ ችግሮች ነበሩብን። እሷ አትሰራም፣ በእኔ ብቻ ነው ነበረ ቤተሰቡ የሚተዳደረው። እሱ ራሱን የቻለ ችግር ነበረ። እኔም ደግሞ ያ የቀን ስራ በማገኘው ሳንቲም የቤት ወጪዎችን cover ማድረግ አልቻልኩኝም እና እነሱ ችግሮች ነበሩ። እሷ እንደገና ስትወልድ ደግሞ በጣም ተቸግረን ነበረ። Even ለሐኪም ቤት የምንከፍለው ሳንቲም ራሱ እስከ ማጣት ደርሰን ነበረ። ከተወለደች በኋላም እሷ የተወሰነ ጊዜ በጣም ከፍተኛ ህመም ደርሶባት ነበረ። እንደዚህ እያለን እንግዲህ የመጀመሪያ ልጃችንን አገኘን። በነገራችን ላይ በጣም አሁንም ድረስ እወዳታለሁ። እኔ ፍቅሯ ከልቤ ነው። በጣም ነው የምወዳት። በጣም በጣም ከሌሎች ሴቶች ትለይብኛለች ለእኔ እና ለእኔ ያላት ስሜት ከፍተኛ ነው እና እንደዚህ እያለን እንግዲህ ማማ ተወለደች። ከዛ በኋላ ስራ የቀጠለ በዚህ እንዳለ እንግዲህ የዛ የኮንስትራክሽን ስራ ላይ እየሰራሁኝ በሂደት የኮንስትራክሽን ፎርማኑን ባለቤቱን አናግሮ ደሞዝ እንዲጨምርልን ጠይቀነው ነበር። ጠይቀነው በአጋጣሚ የተወሰነ ገንዘብ ተጨመረልን። ትንሽ መሻሻሎች መጡ፣ መለወጦች መጡ። ከዛ በኋላ ደግሞ ከቀን ሰራተኝነት ደግሞ ባለሙያ ወደ መሆን ሂደት ውስጥ ገባሁኝ። ትንሽ ደሞዜ የተሻለ ሆነና ትንሽ በኑሯችን ላይ መሻሻሎች እያሳየን እያለ ነው እንግዲህ እህቷ መታ ልርዳችሁ በሚል ስሜት እንግዲህ ልጃችንን ለመነጠቅ የበቃ ነው እና ፍቅራችን በጣም ደስ የሚል ነበረ።
እሺ፣ እንደው በገዛ እህቴ ልጄን ተነጠቅኩኝ ስትይ ትንሽ ግራ ያጋባል። ሰው ቤተሰቡ ጋር እህቱ ላይ እንደዚህ አይነት በደል እስከ ማድረስ ድረስ የሚያደርስ ነገር አለ ብዬ ስለማላምን እንደው የአንቺና የእህትሽ ግንኙነት ምን ይመስል ነበር? እንዴትስ ባለ መንገድ ነው እንግዲህ ልጅሽን እስከ መነጠቅ የደረስሽው? ቤተሰባዊ ግንኙነታችሁን ጭምር እስቲ ንገሪን።
እሺ፣ እንግዲህ ያው እኔና እህቴ በመጀመሪያ እኔ እና እሷ ብቻ ነን ቤት ውስጥ፣ ሌላ እህት ወንድሞች የሉንም። እኔም ለእሷ እሷም ለእኔ ናት። በቃ ማንም የለንም አሁን ላይ። እናት አባታችንም ከሞቱ ትንሽ ቆየ እና ሁለታችንም ከልጅነት ጀምሮ በቃ አንድ ላይ ነን። ሌላ ሰው አብሮን የለም። አስተዳደጋችንም አንድ ላይ ነው። ግን ምንድነው እንትን ልዩነት አለ በጣም በመካከላችን። እኔና እሷ ጋር ያለው የአስተሳሰብ ልዩነት ብቻ ነገሮችን የምንረዳበት መንገድ እንኳን አንድ ሆኖ አያውቅም። አንድ ምንም ጊዜ ማለት ነው። በተለይ ከፍ እያለን ስንመጣ ይሄ ወጣትነቱ ሲመጣ አምረን ተውበን የምንታይባቸው ጊዜያቶች አሉ አይደለ? ይሄ ብቻ ራሳችንን መንከባከብ የምንጀምርባቸው እድሜዎች አሉ። ከዛ ጊዜ ጀምሮ ያለው ነገር ጭራሽ እንትን ነው፣ በቃ የተለያየ ነው በጣም። እኔ ስልህ ድሮም ጀምሮ በእርግጥ ልጅ እያለንም ብዙ ጊዜ እኔ ነኝ ቤት ውስጥ ማዘርንም ማግዛት የምሰራው፣ የቤት ነገር የምሰራው፣ ቤት ማስተካክለው፣ እያንዳንዷን ነገር እኔ ነበርኩኝ የማደርገው። እሷ ብዙ ጊዜ ስራም መስራት አትፈልግም። ያው እህቴን እያሟት አይደለም በእርግጥ ግን ስለ ጸባይዋ ልንገር ብዬ ነው። ስራም ብዙ ጊዜ መስራት አትፈልግም። በቃ እሷ መዋብ መታጠብ ምናምን ነው የምትፈልገው። ቀኑን ሙሉ ስትታጠብ ነው የምትውለው። እና እኔ ደግሞ እዚህ ጋር በቃ ቤት ማገዝ ነገሮችን ማስተካከል ነው የሚታየኝ ብዙ ጊዜ። ያ ነገር እያደግን ስንመጣም አልተወችውም። ይሄ ራሷን ማስዋቡን ተውቦ መውጣቱ ምናምን ነገር አልተወችውም። እኔ ስራ እንስራ አንድ ላይ የሆነ ነገር ከፍተን በተለይ ማዘርንም ፋዘርንም በህይወት ካጣናቸው በኋላ በቃ ራሳችንን እንደምንም ብለን ለእኛ መቆም ያለብን እኛ ነን። ማንም የለን፣ የሚያግዘን ዘመድ የለ፣ ወገን የለን። ለዛ እኛው ነን ለእኛ ያለ ነው። ስለዚህ የሆነ ነገር ከፍተን እንስራ፣ እንፍጨርጨር፣ የተሻለ ህይወት እንዲኖረን እንስራ እያልኳት እንትን እጎተጉታት ነበር። እና የእሷም እንትን ስላላለኝ ነው እኔ ሰው ቤት ተመላላሽነት የምሰራ ምናምን የነበረው። በቃ እዚህ ጋር እሷም እንደፈለግኩኝ እየሆነችልኝ አይደለም፣ የሚያግዘኝም ሰው የለም። ያለኝ አማራጭ ሰው ቤት ገብቶ መስራትና መስራት ነበር። እና ብዙ ጊዜ የእሷ ፍላጎት ምን መሰለ፣ ይሄ በቃ በቀላሉ ገንዘብ ማግኘት ነው የምትፈልገው፣ መልፋት አትፈልግም። ያ ስል ያው ቃሉን ማውጣት ደስ ባይልም ይሄ ከወንዶች ጋር የሆነ እንትን ብሎ ብቻ ይከብዳል ትንሽ። እንደዛ ነው ገንዘብ ማግኘት የምትፈልገው። እንዴ እንደዚህ መሆን እየተቻለ የምን መስራት የምን በስራ መቆሸሽ ነው? ታዩ እንደውም እንደዚህ አትስሪ፣ እኔን ተከተኝ፣ እኔ የምልሽን ብትሰሚኝ እንደውም ጥሩ ህይወት እንኖራለን ምናምን ትለኝ ነበረ።
ሽያጭ ሊጠናቀቅ ጥቂት ቤቶችና ጥቂት ቀናቶች ብቻ ቀርተውታል። በመሃል ከተማ መዳረሻ በሆነችው ለቡ መብራት ግንባታቸው ከ50% በላይ የደረሱ ቅንጡ የመኖሪያ ቤቶችን በልዩ ቅናሽ የግሎ ያድርጉ። ባለ አንድ መኝታ በ304,449 ብር፣ ባለ ሁለት መኝታ 554,627 ብር፣ ባለ 3 መኝታ 641,990 ብር እንዲሁም ባለ አራት መኝታ በ807,450 ብር ቅድመ ክፍያ ብቻ። እርስዎ 40%ቱን በ3 ዓመት ተኩል ውስጥ ከከፈሉ እኛ ደግሞ 60%ቱን በ25 ዓመት የሚከፍሉበትን የባንክ ብድር አመቻችተናል። ታዲያ ምን ይጠብቃሉ? አሁኑኑ ከታች ባለው ስልክ ቁጥር ይደውሉ።
እና ነገሮች ከፍ እያለን ስንመጣ እኔም ከእሱ ጋር የሆነ የሆነ ነገር እንትን ስል እነግራት ነበረ። እንደዚህ እኮ አይነት ሰው ተዋወቅኩኝ፣ እንደዚህ እንደዚህ እኮ ሆንኩኝ፣ እያንዳንዱ ነገር እናወራለን። በእርግጥ ዛሬ ያገኘሁት ሰው እንዲህ እንዲህ ያደረገልኝ ብላ እኔ ሁላ የምትሰጠኝ ጊዜ ያለ ገንዘብ ተከራይቼ በምኖር ጊዜ እኔ ያው የቀን ሰርቼ በማመጣው ብቻ አይደለም እንትን ብለው እና ታግዘኝ ነበረ በጣም። እና ዛሬ እኮ እንደዚህ ደህና ገንዘብ አገኘሁ እንኪ ምናምን ነገር ለአንዳንድ ነገር ይሆንሻል። መቀበል ባልፈልግም ያው እህቴ ናት አንደኛ፣ ሲቀጥል ደግሞ እቸገራለሁ እዚህ ጋር ያን ችግሬንም ስለማስብ ምንም አማራጭ የለኝም። ተይው አይሆንሽም ይሄ ነገር ይቅርብሽ እያልኳትም ቢሆን የምትሰጠኝን ገንዘብ እቀበል ነበረ። ከዛ በመሀል ምን ተፈጠረ መሰለ፣ እኔም ከሱ ጋር ያለኝን ነገር እያጠነከርኩኝ መጣሁ። የዛ ጊዜ እሷ የሆነ ልጅ ነበረ አብሯት የሚሆን፣ ስለ እሱ ለቁም ነገር የሚፈልጋት አይነት ሰው ነበረ በሰዓቱ፣ ማለት ይወዳታል ምናምን። እና እኔ እንደውም በቃ ይቅርብሽ ሁሉም ነገር፣ ቢያንስ እዚህ ጋር የሚፈልግሽ ሰው አለ፣ ከሱ ጋር የሆነ ህይወት ጀምር ይላት ነበረ። እሷ ለካ የምታውቀው ማለት እንዴት ነው ይሄ ሰው የማታምነው ነገር አለ አይደለ? ሁሉም ሰው ከዚህ በፊት እንዳገኘችው ሰው ነው የሚመስላት። እና እንደዛ ይመስላትም ስለነበረ ስለምትጠረጥርም ምናምን እሺ አትለኝም ነበረ። እና በመሀል እኔም ከእሱ ጋር ያለኝን ነገር ማጠንከር ጀመርኩኝ። እሷም የሆነ ልጅ ታውቃለች ብያለሁ። ከእሱ ጋር ያላትን ነገር እንደምንም በቃ እንትን እያለች መምጣት ጀመረች ማለት ነው። እና እኔም ከእሱ ጋር ያለኝን ነገር አጠነከርኩኝ። ገባው እሱ ቤት ገብቼ መኖር ከጀመርኩኝ በኋላ ቅድም ብያለሁ ማማን እርጉዝ ማለት በቃ እርግዝናዬን ያወቅኩ ሰዓት እሷም ለካ እርጉዝ ነበረች። ከዛ ሰው እርጉዝ እንደሆነች ነገረችኝ ምናምን። አላገባችሁም ወይ እንደኔ ገብታ እየኖረች አይደለም፣ ብቻ የሆነ እንትን ብላ አይደለም፣ አምናበት አይደለም እርግዝናው እንትን ያለችው የነበረው። እና እርጉዝ መሆኗን ስትነግረኝ በእርግጥ ደስ አለኝ። በቃ ቢያንስ አሁን ልብ ትገዛለች፣ በትክክል ህይወቷን ትመራለች ብዬ ነው ያሰብኩት። እና እርግዝናዋን እኔም እሷም አንድ ተመሳሳይ ሰዓት ላይ ነበር እርግዝናችን የነበረው። እና በመሀል ይሄ ያስረገዛት ልጅ 2 ወር ምናምን እንደቆዩ፣ ብዙም 2 ወርም አልቆዩም። እንደውም እርግዝናዋን ካወቀች 1 ወር ከ2 ቀን ነው ምናምን በኋላ ወደ አሜሪካ እንደሚሄድ ሰማች ማለት ነው። ከዛ በቃ ወደ አሜሪካ፣ ይቅርታ፣ ወደ አሜሪካ እንደሚሄድ ሰማች። ከዛ በኋላ በቃ ከሄደማ ጭራሽ እንደማይፈልጋት ምናምን ነው አድርጋ ያሰበችው። እና አንድ ወቅት ተመሳሳይ ወቅት ላይ ነበር እርጉዝ የነበር ነው። እና ካረገዘች 2 ወር ምናምን ሊሆናት ሲል እንደማትፈልገው ልጁን መውለድ፣ በቃ ልጅ መውለድ አልፈልግም፣ እኔ በዚህ እድሜ ልጅ ወልጄ እንትን መሆን አልፈልግም፣ ላስወርደው ነው አለችኝ ማለት ነው። መታ እንዴ ምን ማለት ነው? ያምሻል ወይ? ከዚህ በኋላ እኮ ላንቺ ማንም የለሽም፣ በቃ ልጅሽ ነው ልጅሽ ነው ልታሳድጊ፣ እንደውም በቃ አቅም የለኝም እንኳ ብለሽ የምታስቢ ከሆነ ተጋግዘን እናሳድጋለን። እኔ እርጉዝ ነኝ በሰዓቱና ይሄ የእርግዝና ስሜት የሚፈጥረው ነገር አለ ውስጥ ላይ። እና እኔም እርጉዝ ስለነበርኩኝ እባክሽ ተይ በጣም ለመንኳት። በጣም አይ አይሆንም በታምር እኔ በዚህ ጊዜ ማርገዝም መውለድም አልፈልግም አለችኝ ማለት ነው። ለልጁ ምንም የነገረችው ነገር የለም። እርጉዝ መሆኗ ምናምን የሆነ ጭምጭምታ ነግረዋለች ነገር መሰለኝ። እና በቃ ወስኛለሁ። እኔ ሲጀምር እያማከርኩሽ ነው አሪፍ ቦታ እንድትነግሪኝ ምን አይነት ጉዳት አለው ምናምን የሚለውን እንድትነግሪኝ እያማከርኩሽ ነው እንጂ እንዲህ እንደማድረግ ወስኜ ነው የመጣሁት አለችኝ ማለት ነው። ኧረ እባክሽ ተይ ብዬ ለመንኳት። የተወሰነ የእህትነት ምክሬንም እንትን አልኳት። ልትቀበለኝ አልቻለችም ነበረ በሰዓቱ። ከዛ በቃ እሺ አንዴ ወስናለች፣ ምንም ብላት ላሳምናት አልቻልኩኝም እና ሄደች አስወረደች ማለት ነው። ልክ እሷ ካስወረደች በኋላ ከተወሰነ ጊዜ በኋላ ይሄ አስረገዛት ያልኩ ልጅ አሜሪካ እንደሚሄድ ሰማች። አሜሪካ ሊሄድ ነው መባሉን ሰማች። እሱም ብዙ እንትን አላለም። እሱ እርጉዝ እንደነበረች ነው የሚያውቀው። አርግዣለሁ ብላ እኮ ነግረዋለች መጀመሪያ፣ ግን አልተማመነችበትም። ታውቃለህ፣ በመሀል የነበረውን ነገር አላመነችበትም። ሲቀጥልም በዚህ ጊዜ መውለድ አልፈልግም ምንም ብላኛለች። ከዛ ውጭ ሀገር አሜሪካ ሊሄድ ነው የሚባለው ወሬ ሰማች። ከዛ ስትሰማ ይሄ አለ አይደል አርግዣለሁ ብላ ነግረዋለች መጀመሪያ፣ ማስወረዷን አያውቅም። ለዛ አሜሪካ ሄደ እሱም። ከዛ በኋላ መታ እንደዚህ እንደዚህ ነው ሲጀምር አንድ ወቅት ነው ያረገዝነው ብያለሁ። ከዛ በኋላ በቃ እሱ እርጉዝ እንደሆነች ነው የሚያውቀው። ያው እንዴ ወሬ ገባ እንደዚህ እኔ እንትን እያለችኝ
አንቺን እያየች ነው ማለት ነው።
እኔ ጋር አጠገቧ ስለሆንኩኝ ወቅቱም ተመሳሳይ ስለነበረ ምንም አይከብዳትም። በቃ እኔ መሆናውን እያየች ትነግረዋለች። እንዲህ እኮ ሆኜ እንዲህ እኮ አሞኝ እንዲህ በልቼ እንደዚህ አድርጎኝ ምናምን ነው የምትለው። እኔ ያው ተይ ይቅርብሽ እባክሽ ይሄ ነገር ማለት ሰው ሌላ ጋር ያለ ሰው ነው መጥቶ ሊያይክ አይችልም። ያን ያክል ቤተሰብ የሚያውቀው ነገር አልነበረም። እሱ የእሱ ቤተሰቦች ማለት ነው እንዲህ ሂዱና እዩ እንኳን እንዳይባሉ እንትና ያው የታወቀ ነገር አይደለም፣ ድንገት የሆነ ነገር ስለነበር ማለት ነው። እና ይልክላታል ገንዘብ ምናምን በቃ ብቻ ደህና ነገር ነበራቸው። በተለይ እርጉዝ መሆኗን ከነገ እንዲህ ልትወልድ እንደተቃረበች ስትነግረው ለልጃችን እንዲህ አይነት ልብስ ግዢ እንደዚህ ምናምን እያለ በስርዓት ያወራት ነበረ። እና ለተወሰነ ጊዜ እንትን ብላ ነበር። ይሄ እኔ ያው ብያለሁ አጠገቧ ነው ያለው ልወልድ ሆስፒታል ስገባ ምናምን ምናምን ያለውን ነገር እንትን ትል ነበረ እሱም ስለሚያውቅ ማለት ነው። እና ያው እኔ አጠገቧ ስለነበርኩኝ ወልጄ በምታረስ ጊዜ ያው ህመሙ እንዳለ ሆኖ ማለት ነው። ወልጄ በምታረስ ጊዜ እያንዳንዱን ነገር በቃ የልጇን የኔ ልጅ ማለት ነው የልጇን የምልህ የኔ ልጅ ነው። እዛ ላለው ሰው የእሷ ልጅ ነው። እኔ አጠገቧ ስላለው ነው ሁሉንም ነገር የማውቀው እህቷም ስለሆንኩኝ ማለት ነው። ፎቶ እያነሳች ትልክለት ነበረ። Video call ደውላ ታወራው ነበር፣ ታሳየው ነበር ልጅህ እያለች ማማ ማለት ነው።
አዎ ይዛ ማለት ነው።
የኔን ልጅ ይዛ በትክክል ይኸው ታሳየው ነበር። አንዳንዴ እንደውም ጡቷን ሁሉ ለማጥባት እየሞከረች ፎቶ፣ ኧረ ተይ እባክሽ ተይ፣ ይሄ ነገር ማለት አንዴ ሚዲያ ላይ እንዲህ social media ላይ የተላላከው ነገር የሚጠፋ ነገር አይደለም እና ተይ ይቅርብሽ እላት ነበር። እና እያንዳንዱን ነገር በቃ እኔም እታመም ስለነበረ ማማንም እሷ ነበረች ያኔ እንትን ያልኩኝ ጊዜ ጡቴን እንትን ምንድነው እሱ ማለቢያው አለ አይደለ ማጥባትም ስለማልችል እንደዛ እንትን እያልን እንትን ትላት ነበረ። እና ያኔ እንደዛ እንደዛ ስታደርግ ይባስ እንደውም ከልጄ ጋር ሰፊ ሰዓት ይኖራት ነበረ እኔ ከልጄ ጋር መሆን ስለማልችል እና በቃ በጣም እንዳለ እንደ አራስ ነበር act የምታደርገው እያንዳንዱ ነገር እኔ ጋር እኔ በቃ እኔ እሷ ነበርኩኝ። እኔ ነኝ ወልጄ የተኛሁት፣ እሷ ናት ወልዳ የተኛችው ለሱ ማለት ነው። በቃ ብር ይልክላት ነበረ። እኔ የምቸገር ስለነበረ እንግዲህ ብር ትሰጠኛለች። አረ ችግር የለውም እባክሽ አትጨነቂ ምናምን ያለች ብር ትሰጠኛለች። ብር እሷ ጋር ችግር የለውም ለብር። እዛ የልጄን ፎቶ እያነሳች ትልክለት ነበረ። ልጃችን አደገች። አንድ አመቷን ስናከብር ትልክለታለች ፎቶ። አንድ አመት እኮ ሞላት። ያው ከዛ በፊት ይሄ ወራቶቹ ምናምን እንዳለ ሆነው ማለት ነው። እኔ እንኳን አቅም የለኝም እንደዚህ ልጄን አልጋ ላይ አስተኝቼ ጭራሽ decor ሰርቼ አንድ ወር 2 ወር እያልኩ ላከብር ይቅርና ሌላ ነገር ማድረግበት አቅም እንኳን የለኝም ለልጄ። እና በእያንዳንዱ በየወሩ እየመጣች አንድ ወሯን፣ 2 ወሯን፣ 3 ወር ይሄ አሁን ላይ የሚደረጉ ነገሮች አሉ። እንደዛ እያደረገች ፎቶ እያነሳች ትልክለት ነበር። ልጃችን አደገች፣ ስትመጣ ታያታለህ ምናምን በቃ ይሄ የሚያጓጓ ወሬ ነበረ የምታወራው የነበረው። እና በየጊዜው ልደቱ እኔ እንደውም በእሷ ምክንያት ልጄ በደንብ ልደቷ ተከብሯል ብዬ ነው የማስበው። እሷ ስለነበረች ፎቶ ስለሚላክ እያንዳንዱ ነገር ብር ይላካላ። ብር ስለሚልክላት በትክክለኛ ነገር መደረግ አለበት እና ልብስ ሁሉ ትገዛላታለች ለልጄ በትክክል። ኧረ ይሄ መልበስ የለባትም፣ ኧረ ይሄ ማድረግ የለባትም እያለች እንትን የምትላት የነበረው እና ቆንጆ እንድትሆን ይሄ አለ አይደለ ይሄ ሳይበላ ያደገ ልጅ የሚያመጣው ወዝና የተንከባከብከው ልጅ የሚያመጣው ወዝ አንድ አይደለም። እና በቃ እንደዚህ እንድትሆን አልፈልግም እያለች በስርዓት ታበላት ነበር፣ ታለብሳት ነበረ፣ ከዛ በሚላከው ነገር ማለት ነው። እና ማማም ደግሞ በጣም ትወዳታለች። እንደዚህ ስለምታለብሳት በቃ እያንዳንዱ ስትመጣ የሆነ ነገር ሳትይዝላት አትመጣም። እና በጣም ነው የምትወዳት በቃ ልጄ፣ እንዴት ብዬ ልንገርህ። እና በጣም ይቀራረባሉ፣ በጣም ቅርብ ናቸው፣ ይጫወታሉ አንድ ላይ ምናምን እና ያ ሁሉ ነገር እሱ ጋር አለ። እና በቃ ፎቶ ይላክለት ነበረ፣ video call እየደወለት ነበር፣ እያንዳንዱ ነገር በቃ ይላክለት ነበረ። እሱ ግን አያውቅም ይሄን ነገር። ያኔ እሱ ሲሄድ እርጉዝ እንደነበረች ነው የሚያውቀው፣ ወልዳ እንትን እንዳለች ነው የሚያውቀው። ብቻ ምንም የሚያውቀው ነገር የለም። ልጁ ልጅ እንዳለው ነው፣ ሚስት በቃ ሚስትን በለው ሚስት እንዳለው ነው የሚያውቀው። እና በዚህ መሀል ምን ሆነ፣ ነገሮች በጣም ውስብስብ መሆን ጀመሩ። እኔ እንደውም ከልጄ ጋር ረዥም ሰዓት ማሳለፍ እየተውኩኝ መጣው፣ ያቃተኝ መጣ ማለት ነው። መጣ እሱ ከዛ ከአሜሪካ መጣ ማለት ነው። በጣም በቃ ነገሮች መበላሸት የጀመሩትና እንዲህ መስመር መልቀቅ የጀመሩት እሱ የመጣ ጊዜ ነው። በቃ ልጄንም ማየት አለብኝ፣ ልወስዳችሁን process ማድረግ ስለምፈልግ no እንደዛ አላለም እንጂ process ኡን ትተው መጥቶ ካያት በኋላ በተለይ በቃ እዚሁ ነው መኖር የምንፈልገው።
Okay፣ አንቺ ሰጠሻትና ይዛት ሄደች ማለት ነው።
የእኔ መስጠት እንዴት መሰለ፣ እህቴ ናት አንደኛ። እኔ እንደዚህ አይነት ግፍ ትሰራብኛለች ብዬ አላስብም። የገዛ እህቴ ስጋዬ ናት።
ስልሽ አሁን አንቺ ራሱ የድራማው አካል ሆንሽ ማለት ነው። እሱ ከመጣ በኋላ እዛ ድረስ እንዲህ አይነት ነገር እንዴት እንድታደርግ ፈቅደሽላት ነበር ማለት?
እኔ ድራማ አማራጭ አልነበረኝማ። አማራጭ የለኝም እኮ እኔ። በእርግጥ ሲመጣ እንደሚመለስ ነበር የማውቀው። በኋላ ላይ ነው ሀሳቡን የቀየረው፣ እዚህ መኖር ፈልጋለሁ ብሎ። እና እሷም ትለኝ ነበር ያው ብርም ትሰጠኛለች ምናምን ብያለሁ አይደለ? ይሄ ብር መስጠቱ ምናምኑ አይደለም፣ ግን አንደኛ እህቴ ናት፣ ገበናዋን መሸፈን አለብኝ። እኔ ሀሳቤ ነበረው የእሷን ገበና መሸፈንና በቃ እሱ እስኪመለስ ልጄ አታስቸግርም፣ ልጄ ከእሷ ጋር ሁሌ ስለሚሆኑ
አብራትም ስላደገች ማለት ነው።
አብራትም ስላደገች አታስቸግርም። እና የመጣ ጊዜ በቃ ከልጃችን ጋር ጊዜ ማሳለፍ እንፈልጋለን ስለሚል አንዳንዴ እንደውም ለእህት ሁሉ ሄጄ ማላገኛት ጊዜ አለ። እኔ እንዴት ነው በቃ እኔ እህቴ ሆና ለእሷ ይሄን ዋጋ ካልከፈልኩኝ ብዬ ማስብበት ጊዜ አለ። አንደኛችንን እዛ ከሄደ በኋላ ያለውን ነገር በስርዓት እንድናወራ ምናምን ነበር ሀሳባችን የነበረው። ግን ምን ሆነ ቀረ እዚሁ። እሱ መሄድ አልፈልግም ትቼዋለሁ፣ እዛ መሄዱን እዚሁ ከእናንተ ጋር ነው መኖር የምፈልገው አላቸው ማለት ነው። ያኔ ነገር ተበላሸ። እኔ እንዴት ብዬ ነው ልጄ ማለት ልጅ አይደለም ብዬ ልጅህ አይደለችም ብዬ የምነግረው ምናምን ብለው በቃ ያ ጉልበቷን መጠቀም ጀመረች። እና በቃ እሱ ከዛ ከመጣ በኋላ እዚህ መኖር እንደሚፈልግ ተናገረ። እኔም ልጄን ያው እናት ነኝ አያስችለኝም፣ ሄዳለሁ ላይ አላገኛትም ምናምን ብያለሁ አይደለ? እሱ እዚህ መኖር ሲወስን ቤት ገዛላት፣ መኪና ገዛላት። ድሮ ከምታገኘው ብር በላይ አሁን ላይ ማግኘት ጀመረች ማለት ነው። ያኔ ምን መጣ? አቅመኛ መሆን ጀመረች። የምን ልጅ ነው የምታወሪው? በቃ ካለችው ጭራሽ የኔ ልጅ ናት እንደውም የምን ልጅ ነው የምታወሪው እንዴ? ይሄ እስከ እኔ ልገልሽ እችላለሁ ብላ አስፈራርታኝ ታውቃለች። ባለቤቴ ይኸው አለ አጠገቤ ምስክር ነው። እሱ
እኔ እሱን ራሱ አንተን ራሱ መጠየቅ የምፈልገው እንዴት ተስማማክ አንተ? ልጅን እንዴት አንስተህ ሰጠ? የመጀመሪያ ነገር ይህ ሁሉ ድራማ ሲሰራ ቤት ውስጥ እንደ ባል አቁሙ እዚህ ጋር እንዴት እንደዚህ ታደርጋላችሁ ማለት አይቻልም ነበር?
በነገራችን ላይ እኔ ያው construction ላይ ነው የምሰራው እንደነገርኩ፣ እያመሸው ነው የምገባው እና ይሄ ሁላ ነገር ሲፈጸም አላውቅም። እሷም በግልጽ አልነገረችኝም እውነት ለመናገር። ነገር ግን በሂደት ሁኔታውን አስረዳችኝ። ወደ ህግም ለመሄድ ሞክረን ነበር። ነገር ግን ወደ ህግ መሄድ እንደማይቻል ደግሞ ምክንያቱም ሁለቱ ዘመዳሞች ናቸው፣ ተቀራርበናል፣ ዘመዳሞች ነን፣ የስጋ ዝምድና አለን። ስለዚህ እነዚህን ሰዎች ከሰን ምንድን ነው የምናመጣው የሚለውን ነገር ከፍቅር ጋር ቁጭ ብለን ተወያየን። ብንከስ ምንድን ነው የሚሆነው? እንዴት እናድርግ? ልጃችን እንዴት ነው የምናስጥለው የሚለውን ነገር ቁጭ ብለን ተነጋገር። ስለዚህ መክሰሱ እንደማያዋጣ ስለተገነዘብኩኝ ሌላ መንገድ መፈለግ ጀመርኩ።
ለምን ተስማማህ ነው? በዚህ ድራማ ራሱ እንዲህ አይነት ነገር በማድረግ ለምን ተስማማህ አንተ?
አልተስማማንም። ነገር ግን ልጅቷን እህቷ ናት፣ የስጋ እህቷ ናት፣ የእናት የአባቷ ልጅ ናት። ስለዚህ ልጅቷን በዚህ ደረጃ ትሸጣታለች ብለን አላሰብንም። በዚህ ምክንያት ነው አንድ የተሸወድንበት ምክንያት። እህቷ ስለሆነች ይሄን ነገር ታደርጋለች፣ ትፈጽምብናለች፣ ይሄን በደል ታደርስብናለች ብለን አልገመትንም ነበር። ሁለተኛ ነገር ደግሞ እሱ ከዛ ከመጣ ቤት ገዝቶላቸው ይዟቸው ከገባ መኪና ከገዛላት ብዙ ነገር ከተደረገላት በኋላ totally የድሮ እህቷ ተቀይራለች። ሁሉ ነገሯ ተቀይሯል። በሚገርም ሁኔታ ልጃችን ማየት እስከሚያቅተን ድረስ ማለት ነው። እሷ ትሄዳለች፣ ልጃችን ግን አታገኛትም። የት እንደምታደርጋት ራሱ ለኛ ግራ እየገባን ነው። በዚህ መሀል ነው እንግዲህ ከእናንተ ጋር ለመገናኘት እንትን ያልነው የተለያዩ ሀሳቦችን እያሰብን።
እሺ፣ ይሄ እንግዲህ ምን ያክል ጊዜ የሆነው እንደዚህ ከሆነ?
አንድ አመት almost አንድ አመት ሆኖታል። በቃ አሁን አንድ አመት ሆኖታል።
አንድ አመት ሙሉ እንደ እናት ልጅሽን በእንደዚህ አይነት መንገድ ተወስዳብሽ እንዴት ዝም ብለሽ ራሱ መቀመጥ ቻልሽ?
እኔ ጭራሽ ቁስል
ለምንድን ነው ለሰውየው ራሱ መንገር ያልፈለጋችሁ?
እኔ በጣም ሞክሬያለሁ፣ ግን ለህይወቴ ሰጋው። አንደኛ ኖሬ ልጄን ማሳደግ ፈልጋለሁ። እንዲህ እንደሆነ አይቀጥልም። በቃ እኔ ጋር እንኳን ባትሆን እያየኋት ነው ከሩቅም ቢሆን ለሱ እነግረዋለሁ ብዬ በጣም ብዙ ጊዜ ሞክሬያለሁ። በጣም ብዙ ጊዜ ግን በየጊዜው የሚላክብን የጎረምሳ ማዕት፣ መኖር አትፈልጉም እንገላችኋለን። እኔ ማንም የለንም ብያለሁ። እኔና እህቴ ብቻ ነን። እሱ ነው ያለው በቃ አጠገባችን። እኔም እሱም ከሞተን ይሄ ነገር ተደባብሶ ልጄም ቀርታለች እኛም ቀርተናል ማለት ነው። እና እኔ ፈራሁት ምንድነው እገልሻለሁ ከዚህ በኋላ አይደለም እንደዚህ ማሰብ በቃ መሞከር እንኳን አትችይም አለችኝ። ያኔ ለነፍሴ መፍራት ጀመርኩኝ። ቢያንስ በህይወት ኖሬ ልጄን እግዚአብሔር ነገ ሌላ እድል ይሰጠናል፣ ሌላ ልጅ ይሰጠናል። ግን ደግሞ በህይወት ኖሬ ችኛዋን ልጄን ባያትሳ አለ አይደል በቃ ከምሞት። በጣም ብዙ ጊዜ ነው የምታስፈራራን። በጣም ብዙ ጊዜ ገንዘብ ያለው ሰው እንዴት ነው?
እኔ አሁን ይሄ በጣም ከአይምሮዬ በላይ ነው። አሁን እናንተ የምትሉት ታሪክ እውነት ለመናገር ከአይምሮዬ በላይ ነው ይሄ ነው። እና እናንተስ ቢሆን ማለት አንድ ሰው ላይ የሚሰራ ግፍ ነው። ይሄ ሰው ከባህር ማዶ ድረስ እዚህ ልጄን ብሎ መጥቷል። ይህንን ሁሉ ጊዜ ልጄ ብሎ አሳድገዋል። ለሱስ አይምሮ እናንተ ለመጠንቀቅ ይሄ ነገር እንደዚህ ሳይገፋ ለማስቆም እንዴት ጥረት አታደርጉም? ትልልቅ ሰዎች አይደላችሁም እንዴ እናንተ?
በነገራችን ላይ ጥረት እያደረግን ነበረ። ጥረት ልንነግረው እውነታውን ነግረ ነው በቃ ያበጠው ፍንድት እንዲል እያሰብን ነበር። ከእሷ ጋር እየተመካከርን ነበር። ነገር ግን በመሀል ማለት ነው እሷ እንዳለችው ቅድም የተለያዩ ሰዎች እየተላኩብን እኔ እያመሸው ነው የምገባው ብያለሁ። የተለያዩ ሰዎች በስልኬ እየተደወለ እያስፈራሩኝ ነበር። እንገላሃለን፣ ልጅ እንዳታሳድግ ነው የምናደርገው። ስለዚህ አርፈ ዝም በል፣
ይሄ ለኔ እውነት ለመናገር ይሄ ለኔ ከአይምሮ በላይ ነው።
ብትከሱም ምንም አታመጡ።
እንደ ምክንያትም መውሰድ የምችለው ነገር
አንድ ነገር መናገር ፈልጋለሁ። እኔ ልጄ ላይ ጨክኜ አይደለም፣ እሱም ልጁ ላይ ጨክኖ አይደለም። አንድ ነገር አንዳንዴ ካልደረሰብህ ማትረዳው ስሜት አለ። በጣም ብዙ መንገድ መሄድ ፈልገናል። በጣም ብዙ ነገር ማድረግ ፈልገናል፣ ግን አልቻልንም። በቃ አልቻልንም ምንም ነገር ማድረግ። እኛ እኮ ግፍ መስራት ፈልገን አይደለም አይደለ? እኛ ያን ግፍ መስራት ፈልገን ከሆነ ለምን እናንተ ጋር ይሄን ሁሉ ነገር ለምን እናወራለን? ሲጀምር እንደዚህ አይነት ነገር እንዴት ይፈጠራል ብለን ልናስብ እንችላለን? ስልበት በቃ በትንሹ እንኳን እናቁም ብንል ይሆናል አይደል? ነገሮች ሳናስባቸው ነው የወጡት። ከፎቶ የተጀመረ ነገር ዛሬ በአካል በቃ መጣ። እንዴት እናድርግ? አንደኛ እዚህ ጋር ቅድም ብያለሁ፣ ለነፍሳችን እንሰጋለን። ሁለተኛ ለልጄ ነፍስ እሰጋለሁ። አንዳንዴ አልፎ ተርፎ እንደውም ልጅሽንም ገድዬ ሞተችብኝ ብዬ በቃ ሁሉም ነገር ይቀራል። ምን ታመጫለሽ የምትለኝ እና ምን ታረጋለህ አንተ እንኳን ብትሆን ምን ታረጋለህ? እስኪ ንገረኝ። እኛ ላይ ለመፍረድ አይደለም፣ እኛ እንድትፈርድብን እንደዚህ ስታደርጉ እንዴት እንደዚህ ሆነ እንድትለን አይደለም፣ መፍትሄ እንድትሰጠን ነው አይደለም የምንፈልገው። በጣም ብዙ ነገር እኮ ለማድረግ ሞክረን አቅቶን ነው ቁጭ ያልነው። በቃ እኛ ማድረግ የምንችለው ነገር ቢኖር እናደርግ ነበረ። አቅም አተን በቃ ማድረግ ስላልቻልን ነው እንድታግዘን። እኔ በግልጽ ነገር ልናግዝሽ ነው ስላልከኝ እኮ ነው ያወራሁት አይደል እንዴ? ይህንም ስላመንኩ ከአንተ አይወጣም ብዬ ስላሰብኩ ማንም አያውቅም። እኔ በጣም ሴቶችና ህጻናት ሄጄ ለማውራት ሞክሬያለሁ፣ ሄጄ ለመክሰስ ሞክሬያለሁ፣ በጣም ብዙ ነገር ሞክሬያለሁ። ግን ብር አላት፣ ማንም ጋር መግባት አልችልም። ስወጣ የት እንደምወጣ ይነገራታል። ገና ፖሊስ ጣቢያ ስገባ ተመለሺ ከበር ላይ ብላ የምትደውልልኝ ምን ልታረጊ ነው የምትገቢው? ተመለሺ። እያንዳንዱ እርምጃ በእሷ ቁጥጥር ነው። እና እንዴት ነው ይሄን እኔ ማድረግ የምችለው? እኔ አሁንም አንተን አምኜ ከጀርባ ሌላ ተልእኮ የለህም ብዬ ስላሰብኩኝ መፍትሄ ትሆነኛለህ ብዬ ስላሰብኩኝ ነው እንጂ የነገርኩት። እኔ ልጄ ላይ ፈርጄ የእህቴ ባል ላይ ፈርጄ አይደለም ይሄን ነገር ያደረኩት። እንድታቅልኝ የምፈልገው መፍትሄ ካላችሁ መፍትሄ እንድትሰጡንና በቃ ወደ ትክክለኛው ነገር እንድንገባ ያለውን ነገር እንዲያምኑ።
እሺ፣ ለእኔ ይሄ ታሪክ ከአይምሮ በላይ ስለሆነ ነው እንደዚህ አይነት ነገር ሰምቼም ስለማላቅ ነው እንደዚህ ያልኳችሁ።
እስቲ እንግዲህ በቻልነው መጠን ማድረግ ያለብንን እናደርጋለን። ለእኔ ብቻ ሳይሆን ለተመልካቾችም አዲስ እንደሚሆን እርግጠኛ ነኝና ተመልካቾችም እስቲ እዚህ ጉዳይ ላይ ሀሳባችሁን አስቀምጡ ማለት እፈልጋለሁ። ከእናንተ ጋር እንግዲህ ከካሜራ ውጭ በደንብ እናወራለን። ለአሁኑ ግን ለተመልካች ይህንን ያህል ታሪኩን ከነገርናቸው ይበቃል። እስቲ ወደ ቀጣዩ እርምጃም መሄድ ካለብን ስለምንሄድ አመሰግናለሁ። እስቲ ለማንኛውም
አደራህን እንደው ልጄ፣ እውነት እኔ ልጄን እንደምትመልስልኝ ነው ማምነው። በቃ እያንዳንዱ ነገርን ሳየው ልጄ እጄ ላይ የምትገባ ነው የመሰለኝ። አደራህን በቃ የምታደርገውን ነገር አድርገህ ልጄን እንትን መልስልኝ።
እናመሰግናለን። ውድ ተመልካቾች ታሪኩ ሁሌም እንደምንለው ያልሰማነው ያላየነው እንጂ ያልተደረገ ምንም ነገር የለም አያስብልም። እኔ በጣም ተገርሜበታለሁ። የሰው ልጅ ምን ያህል እየረቀቀ እንደመጣ ነው ያየሁት። ማለት ለክፋት በዚህ ደረጃ መተባበርም ማበርም በጣም የሚገርም ነገር ነው እና ታሪኩ እጅግ በጣም አሳዛኝ ነው። ግፍ አለበት፣ ግፍ ተሰርቶባታል። ነገር ግን የግፉም አካል ነበረች እቺ ባለ ታሪክ እና በጣም አስገራሚ ታሪክ ነው። ለእኔ አስገርሞኛል። መዋል ማደርም ያልፈለግኩት ለዚህ ነው። አሁን የምንገኘው እንግዲህ ልጄን በግፍ ነጥቃኛለች ያለችው እህቷ በር ላይ ነው። እንግዲህ ወደ ውስጥ ገብተን ከእሷ ጋር ፊት ለፊት ተገናኝተን ማሳወቅ ያለብንን ለባለቤቷም የምናሳውቅበት ሰዓት ደርሷል። አብራችሁኝ ነው። እዚህ ቤት ሰላም ነው? እንዴት ነሽ? ሰላም ነው? ሜሮን ነሻ? ሰላም ነው? እንዴት ነሽ? ካሜራ ምናምን ይዤ ነው የመጣሁት። አንዳንድ ጉዳዮች እንድናወራ ነው። እህትሽ ናት የላከችን። ወደ ውስጥ ገብተን እናውራ።
አይ እዚሁ አውራኝ፣ እዚሁ አውራኝ። በቃ ማውራት ያለብን እኔ ጋር እዚህ ጋር ጨርስ።
እህትሽ ናት የላከችኝ አልኩሽ። ስለዚህ ቁጭ ብለን ተረጋግተን ብናወራ ይሻላል።
እዚህ ጋር ታወራለህ። በቃ እናወራለን። እዚህ አሁን ከባለቤቴ ጋር ነው።
እሱ ነው ባለቤትሽ? ሰላም ነው? እንዴት ነህ? ይኸውልሽ ገብተን እናውራ።
አይደለም አዳምጠኝ፣ ትሰማኛለህ? ሲጀመር ካሜራ ይዘህ ምናምን የምትመጣው ነገር ደስ አላለኝም። በቃ
ይኸውልሽ እናውራ። እንዴት ነህ? ሰላም ነው? አባ ከእሱ ጋር ልናወራ ነው የመጣ ነው።
ከእኔ ጋር ጨርስ።
አትጋፊ፣ አትጋፊ።
አይ የለም፣ አንተ ቁጭ በል ቆይ።
ይኸውልሽ አንዴ እናውራ።
ምንም የምናወራው ነገር የለም። የምታወራው ከእኔ ጋር አውራኝ።
ሁሉንም ነገር አውቀን ነው የመጣ ነው።
ምንድን ነው ከምታውቀው?
እህትሽ ሁሉንም ነገር ነግራን።
ኧረ በእናትህ ወደዛ ሂድ።
ይኸውልህ አንዴ እናውራ። ወንድሜ
አታወራም በእናትህ። ኧረ ምንድን ነው?
ቆይ ቆይ ቆይ፣ ይኸውልሽ ገብተን እናውራ። በስነ ስርዓት እንድናወራ ነው። ይኸውልህ ከአንተ ጋር እናውራ።
አይደለም
ችግር የለም። ስለዚህ
አንተ የማታውቀው ነገር አለ። እኔ ጋር
ቁጭ ብለን እናውራ። ቁጭ ብለን ብናወራ አይሻልም?
ምንም ከእኔ ጋር አውራ፣ ከእኔ ጋር ጨርስ።
በሰላም ብናወራ አይሻልም?
ምንድን ነው ካሜራ ይዘህ ምናምን ነው የምትመጣው? ማን ስለ
እናውራ በቃ። ስለዚህ
እሱ አይመለከተውም። ሲጀመር ለእኔ አይደል የመጣኸው? እኔ ጋር ነው መጨረስ ያለብህ።
እሱ አይመለከተውም አይደለም፣ ሁለታችሁንም የሚመለከት ነገር ነው።
ኧረ በእናትህ በቃ። አይ አይደለም።
እሺ ከታርገው አንተ ከታርገው ቆይ ይኸውልሽ ሜሮን፣ ጉዳዩ እንደዚህ እንደ ቀልድ አንቺ እንደዚህ ስላልሽን ሂዱ ስላልሽ ትወጣላችሁ ስላልሽ የምንወጣበት ጉዳይ አይደለም። ከባድ case ነው። ታሪኩን አንቺም ታውቂያለሽ። ስለዚህ አንቺም ባለቤትሽም ተረጋግታችሁ በስነ ስርዓት ብታወሩን ጥሩ ነው።
አይደለም፣ አዳምጠኝ። እሱ የሚመለከተው ጉዳይ የለም። አሁንም እኮ እየነገርኩህ ነው። እሱን ዝም ብለህ ነው መሀል ላይ ያስገባኸው። ምን ማለት ነው?
እሱ ነው አይመለከተውም ማለት ምን ማለት ነው?
በቃ አይመለከተውም።
ምንድን ነው ፍላጎትሽ?
የላከችህ እሷ ናት አይደል የላከችህ? እኔ ጋር ነው መጨረስ ያለብህ።
ምንድን ነው የሰራሽው ስራ? ስለ ነገሮች እየገባክ ነው አንተ። ተረድተኛል? እያወራ
ምንም የሚያውቀው ነገር የለም። ምንድን ነው የምትረዳው? ምናምን አልገባኝም።
ይኸውልህ አንተን በቀጥታ የሚመለከት ይህንን ቤተሰብ የሚመለከት ነገር
ምን ማለት ነው? እሱን ምንም የሚመለከተው ነገር የለም። እሱ የስራ ሰው ነው። አሁን ነው የመጣው። ይገባሃል? ምንም የሚያውቀው ነገር የለም። ደግሞ እህትና እህት ይጋጫል አይደለ እንዴ? መታረቅ ካለብን ሁለታችን እንፈታዋለን። እናንተ ምን ቤቶች ናችሁ ሲጀመር እንደዚህ ሆናችሁ የምትመጡት? አልገባኝም።
ይኸውልሽ በስነ ስርዓት ማታወሪ ከሆነ በቀጥታ ለሱ ነግሬው ነገሮች ያበቃሉ።
ምንድን ነው የምትነግረው? ምንም የሚያውቀው ነገር የለም። ምንድን ነው የምትለኝ? አልገባኝም።
የተፈጠረው ጉዳይ እኔ ማወቅ አልችል።
አዳምጠኝ።
የአንቺ ጉዳይ
በቃ ተጣልተናል እኮ እህትና እህቴ ከእህቴ ጋር ተጣልተን።
የአንቺ ጉዳይ የእኔ ጉዳይ
ገባኝ ገባኝ። ውዴ ግን ምን መሰለህ፣ ይሄ የእህትማማቾች ጉዳይ ነው። አንተም እሱም አይመለከታችሁም። ሲጀመር እኛ መታረቅ ካለብን በራሳችን መንገድ እንታረቃለን። አንተ ምን
እስቲ አሁን ይኸውልሽ አንቺ እኮ የሰራሽው ነገር እኮ ይኸውልሽ እህትማማቾች መካከል ምናምን የምትይው ነገር አለ። ወንጀል ሰርተሽ እንትን ትያለሽ እንዴ?
ስለምንድን ነው ወንጀል የምታወራው እንዴ?
የትኛው ወንጀል?
ይኸውልህ አንተ ብዙ ማታውቀው ነገር አለ።
ዝም በል በእናትህ።
ይኸውልሽ ይኸውልሽ ሁሉንም ነገር ማለት ነው አንድ በአንድ መስማት አለበት።
ወንጀል ምናምን
ምንድን ነው ምንድን ነው?
ውጡልኝ በቃ። በቃ አያስፈልግም ሲጀመር።
ዝም ብለን የምንወጣው? ዝም ብለን ውጡ ስላልሽ ዝም ብሎ ይወጣል?
አይደለም።
የሰራሽውን ታውቂው የለ?
ምንም የሰራሁት ነገር
ይኸውልህ አንተ በጣም ብዙ ማታውቀው ነገር አለ።
አንተ በእናትህ ዝም በል ውጣልኝ።
አይ ንገሩኝ፣ የተፈጠረውን ንገሩኝ።
ወይኔ፣ ምንድን ነው?
ቁጭ በል አንተ።
አንተ ዝም በል በል በቃ ምንም የምታወራው ነገር የለም።
ይኸውልሽ እኔ ላውራበት። ለሱ ይኸውልሽ በሰላማዊ መንገድ ነገሩን ቢሰማው ይሻላል።
ምንም የምታወራው ነገር የለም።
ከዚህ በኋላ የምታመልጭበት ጉዳይ አይደለም።
ምንድን ነው የተፈጠረውን
ትሰማኛለህ? ምንም የምታወራው ነገር የለም።
እኮ
አንተም ውጡልኝ በቃ ውጡ።
ይኸውልህ ልጄ ብለህ ስለምታሳድጋት ልጅ ነው ላውራ የመጣሁት።
No, no. ትፈልጋለህ?
አንተ ዝም በል በእናትህ አፍህን ዝጋ።
ስለ ልጅህ ነው ላውራ የመጣሁት።
ስለ ልጅ
ይኸውልህ ልጅህ ያንተ ልጅ አይደለችም።
አንተ ስነ ስርዓት ይኑር፣ በቃ ዝም በል።
እሱን ማወቅ ነው ያለብህ።
ምን ለምታወራው?
ልጅህ ብለህ የምታሳድጋት ልጅ አይደለችም። ኧረ ተይ፣